ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሐምሌ 13 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። በተባበሩት አረብ ኤምሬት የሚገኙ ባንኮች ለደንበኞቻቸው ወርቅ ገዝተው እያስቀመጡ መሆኑ ተነግሯል። ለመሆኑ ባንኮች ይህን ማድረግ የቻሉበት ምክንያት ምንድን ነው? ትሰሙታላችሁ። እየጨመረ በመጣው የዋጋ ንረት ምክንያት የሰራተኞች ሕይወት አደጋ ውስጥ መሆኑ ተገልጿል። ሙሉ መረጃውን እናጋራችኋለን። ከመገናኛ ወደ ጋርመንትና ከጋርመንት ወደ መገናኛ ታክሲዎች አገልግሎት እንዳይሰጡ በመከልከሉ ከፍተኛ ቅሬታ መቅረቡ ተገልጿል። ለቀረበው ቅሬታ የተሰጠውን ምላሽ አብራችሁን ስትቆዩ የምትሰሙት ይሆናል። በግል ከፍተኛ ትምህርት ተቋማት የሚገኙ ተማሪዎች የመውጫ ፈተናን በሚመለከት ቅሬታ አሰምተዋል። ከመረጃዎቻችን መካከል ይገኙበታል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከምሽቱ የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትሆኑ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። የኢትዮጵያ ሕዝብ ቁጥር 135.3 ሚሊየን መድረሱ ተገለጸ። የተባበሩት መንግስታት የስነ ሕዝብ ፈንድ UNFPA በ2025 የዓለም ሕዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ሕዝብ ቁጥር ወደ 135.3 ሚሊየን መድረሱን የተጠቆመው። ይህ አሃዝ የመጣው ኢትዮጵያ በ1985 ዓ.ም ከጸደቀ ከ3 አስርት ዓመታት በኋላ አዲስ ብሔራዊ የሕዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት መሆኑም ተነግሯል። የፕላንና ልማት ሚኒስቴር የአዲሱ የፖሊሲ ማሻሻያ ሂደት መሪ ሲሆን፣ ፖሊሲው የኢትዮጵያን አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚያዊ ሁኔታዎችን እንደሚያንጸባርቅ ገልጿል። ይህም የሀገሪቱን የልማት ቁርጠኝነትና ዓለም አቀፍ የዘላቂ ሰላም ግቦችን ለማጣጣም ያለመ መሆኑ ተጠቁሟል። የሚኒስቴሩ የህዝብ ልማት ጉዳዮች ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውን ጠቁመው፣ የሀገሪቱ የድህነት ምጣኔ ከ45.5% ወደ 19% መቀነሱንና የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመርና የትምህርት እድገት መታየቱን አብራርተዋል። የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊየን በላይ ሊሆን እንደሚችልና በ2050 ወደ 225 ሚሊየን ሊጠጋ እንደሚችልና እያደገ የመጣው ህዝብ እድሎችንም ሆነ ተግዳሮቶችን የሚያመጣ ሲሆን፣ ዘላቂ የኢኮኖሚ እድገትን፣ ትምህርትን፣ ጤናን፣ ስራ ስምሪትንና የአካባቢ ጥበቃን የሚደግፉ ፖሊሲዎችን እንደሚጠይቅ ካፒታል ጋዜጣ ዘግቧል። እየጨመረ በመጣው የዋጋ ንረት ምክንያት የሰራተኞች ህይወት አደጋ ውስጥ ነው ተባለ። በርካታ ሀገሮች የሚተገብሩትና በኢትዮጵያ ለዓመታት ሲጠበቅ የቆየው የተቀጣሪዎች የዝቅተኛ ደሞዝ ወለል ይወሰን ጥያቄ ምላሽ ባለማግኘቱ እንዲሁም እየጨመረ በመጣው የዋጋ ንረት ምክንያት የሰራተኞች ህይወት አደጋ ውስጥ ነው ተብሏል። ይህ የተባለው የኢትዮጵያ ኢኮኖሚክስ አሶሲዬሽን በኢትዮጵያ ኢኮኖሚ ላይ ያጠነጠነውን 22ኛውን የኢኮኖሚ ኮንፈረንስ ባካሄደበት ወቅት ነው። የኢትዮጵያ Association ምክትል ፕሬዚዳንት ዶክተር አዲስ ካሳሁን ዝቅተኛ ደሞዝ ለመወሰን የሚቋቋመውን ቦርድ እንዲቋቋም የሚፈቅደውን የአሰሪና ሰራተኛ ጉዳይ አዋጅ 1156/2012 በፓርላማው ቢጸድቅም እስካሁን ድረስ ስራዎች ባለመከናወናቸው ኢትዮጵያ ውስጥ በግሉ ዘርፍ የሚሰሩ ሰራተኞች ሕይወት አደጋ ውስጥ መሆኑን ተናግረዋል። በመንግስት ሰራተኞች አዋጅ የተደነገገው የመንግስት ሰራተኞች ደሞዝም ቢሆን በልቶ ለማደር ከባድ እንዳደረገባቸውና ፍትሐዊ የሆነ ደሞዝ ካለማግኘታቸው ጋር ተዳምሮ ላልተገባና ተመጣጣኝ ላልሆነ የጉልበት ብዝበዛ መጋለጣቸውን ፕሬዝዳንቱ አስረድተዋል። በዝቅተኛ የስራ መደብ የሚገኙ ሰራተኞች መኖር ከሚችሉት በታች እየተከፈላቸው እየተራቡና እየተቸገሩ ስራ ቆመው በማህበር ተደራጅተው መብታቸውን ለመጠየቅ የማይችሉ መሆናቸውን የገለጹት የአዲስ አበባ ዩኒቨርሲቲ ኢኮኖሚክስ መምህር ዶክተር አጥላው አለሙ ሊያኖራቸው የሚችል ክፍያ እንዲወሰንላቸው አሳስበዋል። ስራ አጥነትና የዋጋ ንረት መበራከቱን ያስረዱት ዶክተር አጥላው በዚህ ሁኔታ ከፍተኛ የደሞዝ ወለል አለመወሰኑ በአነስተኛ የደሞዝ ተከፋዮች ሕይወት ላይ የሚያሳድረውን ጫና ከባድ ማድረጉን ገልጸዋል። በኮንፈረንሱ ላይ ከስራና ክህሎት ሚኒስቴር ተወክለው የተገኙት አቶ ጥመዝጊ በርሄ በሰጡት ማብራሪያ ዝቅተኛ የደሞዝ ወለል መወሰኑ ወሳኝ ጉዳይ ቢሆንም ሌሎች ሀገሮች የሰሩትን ስህተት ላለመድገም በጥንቃቄ ታይቶ የሚወሰን መሆኑን ተናግረዋል። የድርጅቶችን የአምራችነት ደረጃ፣ የሰራተኛውን የማምረት አቅም አጣጥሞ መሄድና ተለዋዋጭ የሆነውን የኢኮኖሚ ቁመናና የዋጋ ንረት እንዲሁም የውጭ ምንዛሬ ግምት ውስጥ በማስገባት የሚከናወን ስራ እንደሆነም ገልጸዋል። የዘርፉ ባለሙያዎች በተገኙበት ውይይት የተገኙት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ማህበሩ የሚያወጣቸው መረጃዎች የተጋነኑ ይዘቶችና ለፖለቲካዊ ትርጉም ያልተጋለጡ እንዲሆኑ መጠየቃቸው ተነግሯል። ኢትዮጵያ የዓለም አቀፍ ሰራተኞች ህብረት አባል ሆና ዝቅተኛ የደሞዝ ወለል ባለመወሰኗ በአውሮፓ ህብረት ሀገሮች ኢትዮጵያ የሰራተኞችን መብት ካለማክበር ጋር በማያያዝ ጉዳዩ የሰብአዊ መብት ጥሰት ተደርጎ መታየት እየተጀመረ መሆኑም በዚህ ወቅት ተጠቁመዋል። የግል ከፍተኛ ትምህርት ተቋማት ተማሪዎች የመውጫ ፈተና ከወሰዱ ቢቆዩም ውጤታቸውን አለማየታቸው ተገለጸ። በግል ከፍተኛ ትምህርት ተቋም የተማሩ ተማሪዎች 4 ዓመት ለፍተው ተምረዋል። ከተማሩ በኋላ ለፈተና ተቀምጠዋል። ውጤታቸውን የማየት ሙሉ መብት አላቸው ሲል የከፍተኛ ትምህርት ተቋማት ማህበር መፍትሄ እንዲሰጣቸው ጠይቋል። የግል ከፍተኛ ትምህርት ተቋማት ማህበር የተወሰኑት አይተዋል፣ የተወሰኑት አለማየታቸውን ገልጾ በርካታ ተማሪዎች እየደወሉ ውጤት እንዳልተለቀቀላቸው እንዲሁም የውጤት አገላለጹ ወጥነት የሌለው መሆኑን በተጨማሪም ከክፍያ ጋር የተያያዘ ጉዳይ አለው ሲል ቅሬታውን አሰምቷል። ውጤት የሚያሳውቀውን ትምህርት ሚኒስቴርን ስለ ጉዳዩ መጠየቁን የገለጸው ማህበሩ ምክንያቱ ክፍያ ያልከፈሉ ተቋማት በመኖራቸው እንደሆነ፣ ክፍያውን ሲያጠናቅቁም በተናጠል ውጤት እየተለቀቁላቸው መሆኑን እንዳሳወቀው አስረድተዋል። ማህበሩ ተቋማት በተቀመጠላቸው የጊዜ ገደብ ክፍያ ሟልተው መክፈል እንደሚጠበቅባቸውና ትምህርት ሚኒስቴርም ችግሮች ካሉ ቀድሞ ማሳወቅ እንደነበረበት አስረድቶ ምዝገባው በጋራ እንደሚከናወነው ሁሉ ውጤቱም የመንግስት የግል ሳይል ሁሉም በወጥነት መገለጽ እንዳለበት ጠቅሷል። በወጥነት ካልተገለጸ በተማሪዎቹ ጥቅም ላይ፣ በህዝቡ ላይ የራሱ ተጽዕኖ እንዳለውና ተማሪዎች የዚሁ ዳፋ ተቀባይ መሆን እንደሌለባቸው የገለጸው ማህበሩ የተቋም ጉዳይ ደግሞ በተቋም መፈታት አለበት ሲልም ገልጿል። የሚመለከታቸው አካላት በአንክሮ ማሰብ እንዳለባቸውና የግል ተቋማትም ክፍያውን በወቅቱ ለትምህርት ሚኒስቴር ማስገባት እንደሚገባም ማህበሩ አሳስበዋል። ክፍያ ያልፈጸሙት ስንት ተቋማት ናቸው በሚል ለቀረበው ጥያቄ ውጤቱ ከተለቀቀ እንደቆየ፣ በዚህም ብዙ ተቋማት ከፍለው ሊሆን እንደሚችል ገልጾ ያኔ ሲገለጽ የነበረበት ቁጥርና አሁን መውጫ ውጤቱ ከተለቀቀ በኋላ ክፍያቸውን ያጠናቀቁ ተቋማት ስለሚኖሩ የቁጥሩን ሁኔታ ከትምህርት ሚኒስቴር ነው በቀጥታ ማግኘት የሚሻለው የሚል ምላሽ መስጠቱን ቲክቫህ ኢትዮጵያ ዘግቧል። ምን ያህል ተማሪዎች እንዳለፉ አለመታወቁ የተጠቀሰ ሲሆን ትምህርት ሚኒስቴር ይህንን ተደራሽ አላደረገም ሲል ማህበሩ መግለጹ ተዘግቧል። ከመገናኛ ወደ ጋርመንትና ከጋርመንት ወደ መገናኛ ታክሲዎች አገልግሎት እንዳይሰጡ በመከልከሉ ቅሬታ ቀረበ። ከመገናኛ ወደ ጋርመንትና ከጋርመንት ወደ መገናኛ ታክሲዎች አገልግሎት እንዳይሰጡ በመከልከሉ ለእንግልትና ተጨማሪ ወጪ እየተዳረግን ነው ሲሉ ተጠቃሚዎች ቅሬታቸውን አሰምተዋል። የአውቶቡስ አገልግሎት በበቂ ሁኔታ የማይሰጥ በመሆኑ ሕብረተሰቡ እየተስተጓጎለ ስለሆነ የሚመለከተው አካል ታክሲዎች ወደ አገልግሎት የሚመለሱበትን አማራጭ ዳግም እንዲታይ ተጠቃሚዎች መጠየቃቸው ተነግሯል። ህብረተሰቡ የሚጠይቀውን የትራንስፖርት አገልግሎት ራሱ የመምረጥ መብት እንዳለው፣ ነገር ግን አሁን ላይ ለረዥም ሰዓታት አውቶቡስ እስኪመጣ ጠብቆ እንዲጠቀም አሊያም ታክሲ እንዲያቆራርጥ መደረጉ አግባብ እንዳልሆነም አክለው ገልጸዋል። ጉዳዩን በተመለከተ ለሪፖርተር አስተያየታቸውን የሰጡ ሶስት የታክሲ አሽከርካሪዎች ውሳኔው ሲወሰን ያነጋገራቸው አካል እንደሌለ ገልጸው ከሐምሌ 9 ቀን 2017 ዓ.ም ጀምሮ አዲስ ስምሪት ሳይሰጣቸው ወደ ተርሚናሎች ሲሄዱ ሳሪስ አቦ እንዲጭኑ እየተገደዱ መሆናቸውን አክለዋል። በጉዳዩ ላይ ምላሽ የሰጡት የአዲስ አበባ ትራንስፖርት ቢሮ የትራንስፖርት ኦፕሬሽን ዘርፍ ኃላፊ አቶ ዳኛቸው ሽፈራው የአዲስ አበባ ከተማ የትራንስፖርት ስትራቴጂና ፖሊሲ አካል እንደሆነ ተናግረዋል። የመገናኛ ተርሚናል በቀን እስከ 600 ሺህ ሰው የሚስተናገድ መሆኑን የጠቆሙት አቶ ዳኛቸው በዚህም ምክንያት ከፍተኛ መጨናነቅ እንደሚፈጠር አክለዋል። ከተርሚናሉ ጥበትና ከህብረተሰቡ ፍላጎት አንጻር የተነሳ አደጋዎች የጨመሩበት፣ ሰልፍ የሚፈጠርበትና የስራ ሰዓት የሚጠፋበት ሁኔታ መኖሩን ኃላፊው ጠቁመው በተለይም ታክሲዎች የሚጭኑት ሰው ቁጥር አነስተኛ ከመሆኑን ባሻገር ተርሚናልን በማጣበብ ረገድ አስተዋጽኦ ስላላቸው ከመገናኛ ወደ ጋርመንት በቀጥታ በታክሲ ይሰጥ የነበረው አገልግሎት እንዲቋረጥ መደረጉን አንስተዋል። እነዚህ ታክሲዎች መስመር የሚያቆራርጡ በመሆናቸው የህብረተሰቡን እንግልት ለመቀነስና በአነስተኛ ታሪፍ አገልግሎት እንዲያገኙ ማድረግ ሁለተኛው ምክንያት መሆኑንም ተናግረዋል። በከተማዋ ረዣዥም መስመሮች ወደፊት በብዙሃን ትራንስፖርት እየተሸፈኑ እንደሚሄዱ ጠቅሰው ይህንን አልጠቀምም የሚሉ ፍላጎት ያላቸው ሰዎች ሁለትና ሶስት ታክሲዎችን እያቆራረጡ መጠቀም ይችላሉ በማለትም ተናግረዋል። በዚሁ ሂደት ከጀሞ መገናኛና ከጀሞ ሜክሲኮ በአብዛኛው አገልግሎት እየተሰጠ ያለው በብዙሃን ትራንስፖርት እንደሆነም ኃላፊው ጠቁመዋል። አገልግሎቱ በይፋ የተጀመረው ሐምሌ 11 ቀን 2017 ዓ.ም እንደሆነና ከዚያ በፊት በነበሩት 2 ቀናት የማሳወቅ ስራ ሲሰራ እንደነበር፣ ስራው ሳይጀመርም እንግልት አለ ማለት ውሳኔውን ያለመቀበል ጉዳይ ካልሆነ በስተቀር አሳማኝ አይደለም ሲሉም አክለው ገልጸዋል። እጥረት አለ የሚል መረጃ እንደሌለና በቂ አውቶቡሶች አገልግሎት እየሰጡ እንደሚገኙም አክለዋል። የአዲስ አበባ ትራንስፖርት ቢሮ የብዙሃን ተጠቃሚነትን ለማስፋትና ተደራሽ ለማድረግ ቀድሞ ከመገናኛ ወደ ጋርመንት በታክሲ ይሰጥ የነበረውን አገልግሎት ሙሉ ለሙሉ በማስቀረት ከሐምሌ 10 ቀን 2017 ዓ.ም ጀምሮ በ20 ብር የጉዞ ታሪፍ በብዙሃን ትራንስፖርት ብቻ አገልግሎት እንዲሰጥ ውሳኔ ማስተላለፉን የሚገልጽ መረጃ ረቡዕ ሐምሌ 9 ቀን በማህበራዊ ትስስር ገጹ ማጋራቱ የሚታወስ ነው። በተባበሩት አረብ ኤምሬት የሚገኙ ባንኮች ለደንበኞቻቸው ወርቅ ገዝተው እያስቀመጡ መሆኑ ተነገረ። የቅንጦት ዓለም ተብላ የምትታወቀውና በአስደናቂ የከተማ ቱሪዝምና ቴክኖሎጂ የበለጸገችው የተባበሩት አረብ ኤምሬት በባንክ ከሚቀመጥ ሂሳብ ይልቅ ወርቅን ገዝቶ ወደ ማስቀመጥ ፊቷን ማዞሯ ተሰምቷል። በተባበሩት አረብ ኤምሬት የሚገኙ ባንኮችም ለደንበኞቻቸው ወርቅ ገዝተው እያስቀመጡ እንደሆነ ነው ገልፍ ኒውስ በዘገባው የገለጸው። ባንኮች ለደንበኞቻቸው ደህንነትና ምቾት በሚል ለአብዛኛዎቹ ደንበኞቻቸው ገንዘባቸውን በወርቅ እያስቀመጡ ሲሆን ለዚህም ምክንያቱ ወርቅ ጊዜ የማይሽረው የሚጨበጥና የታመነ በመሆኑ ነው ተብሏል። በመሆኑም ወርቅ ለብዙ የሀገሪቱ ባለሀብቶች የገንዘብ መቆጠቢያ መሳሪያ እየሆነ መምጣቱም ነው የተገለጸው። ወርቅ በዓለም ላይ እየተስተዋለ ያለውን ተለዋዋጭ ምንዛሬና የኑሮ ውድነት እንዲሁም ላልተረጋጋው የሉላዊ ግብይት ስርዓት ከባንክ የቁጠባ ሂሳቦች የበለጠ አስተማማኝና ደህንነቱ የተጠበቀ አማራጭ ሆኖ እየታሰበ መምጣቱም ተዘግቧል። በሌላ በኩል በተባበሩት አረብ ኤምሬት የውጭ ሀገር ባለሀብቶች በወርቅ ንግድ ላይ መሰማራታቸው የሚታወቅ ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የሐምሌ 13 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የምሽት የገበያ ሚዲያ መረጃዎች ጋር አብራችሁን እንድትቆዩ እንጋብዛችኋለን። መልካም ምሽት ይሁንላችሁ።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።